በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ መልእክት ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች የቤተ ምልክናችን ስርዓት የአበው ሃይማኖት በሚያዘው መሰረት ያለ ሰውኛ እሳቤ ተጽዕኖ ይካሄድ ዘንድ ይመክር ላለው ቅዱስ ሲኖዶሳችንን በጋራ የፊርማ ገጽ በአንድ ልቦና ለመጠቆም በክርስቲያናዊ ጨዋነትና ያገባኛልነት እንድንነሳ የቀረበ ነው። በዚህ የፊርማ ማሰባሰቢያ ገጽ ላይ ማለት በ www.ipetitionsiPetitions.com/petition ሰላምና ፍቅር ላይ የሚከተሉት ሶስት አበይት ጉዳዮች ተስተናግደዋል። በመላው ዓለም በዝሩ የምንኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ ዲያቆናትና ምዕመናን ቤተ ክርስቲያን ዛሬ ስላለችበት ሁኔታ ለመነጋገር ቅዱስ ሲኖዶስ በሚያካሂደው ስብሰባ ትኩረት ሰጥቶ እንዲመለከታቸው የምንፈልጋቸውን ሀሳቦች በጭምቁ ስናቀርበው ቤተ ክርስቲያን ዛሬ ያለችበትንና የወደፊት አካሄዷን ስለማስተካከል በምትመክሩበትና በምትወስኑበት በዚህ ታሪካዊ ወቅት መንግስታችን በፍጹም እጁን እንዳያስገባ ቅዱስ ሲኖዶስ አጥብቆ ሊከላከል ይገባል። ትላንት የተፈጸመ ስህተት ዛሬ መደገም የለበትምና የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንዲል ቤተ ክርስቲያን ለፖለቲካዊ ትርፍ መሳሪያ መሆን የለባትምና። ሁለተኛ፣ ቅዱስ ሲኖዶሱ ከማንኛውም ጉዳይ በፊት ቅድሚያ ሰጥቶ በብፁዕ ወቅዱስ አቡነ ጳውሎስና በብፁዕ ወቅዱስ አቡነ መርቆሬዎስ መካከል የተፈጠረውን መለያየትና ይህን ተከትሎ በአገር ውስጥና ከአገር ውጭ ባሉ ብፁዓን አባቶቻችን መካከል የተላለፈው ውግዘት እንዲሁም ምዕመናን የተፈተኑበትን ችግር አጢኖ መፍትሄ መፈለግ አለበት ብለን እናስባለን። ለዚህም ብቸኛ መፍትሄው እርቅን፣ ሰላምንና አንድነትን መፍጠር ነው። እኛም እንደ ልጅነታችን አንዱ ወገን ሌላኛውን ወገን ከሌላ ምክንያት ጋር እያገናኘ በንቀት አሳንሶ የሚመለከትበትን አስተሳሰብ አስወግዳችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ስለዋጃት ቅድስት ቤተ ክርስቲያን ስትሉ ይቅር እንድትባባሉ፣ እርቀ ሰላም እንድታወርዱ እግራችሁ ስር ወድቀን እንለምናችኋለን። ሶስተኛ፣ በመንበረ ፓትርያርኩ ላይ የሚቀመጠው ቀጣዩ የቤተ ክርስቲያን አባትን በተመለከተ በሁለቱም ጎራ ተከፍለው የነበሩ አባቶች በህብረት ተቀምጠው በፍቅር ተወያይተውና በአንድ ሀሳብ ተስማምተው የሚወስኑት ይሆን ዘንድ በትህትና እንጠይቃለን። በፓትርያርክነት መንጋውን ለመጠበቅ የሚመረጠው አባት ማን እንደሆነም እግዚአብሔር ፈቃዱን ይገልጥልን ዘንድ የእናንተ አባቶቻችን ጸሎት መያዝ፣ በየገዳማቱና አድባራቱ ያሉ አባቶችም ሱባኤ መግባት፣ ምዕመናንም በያለንበት በእግዚአብሔር ፊት መውደቅ በእጅጉ ያስፈልገናል። ብፁዓን አባቶቻችን፣ ከዚህ በላይ የዘረዘርናቸውን ሶስት ነጥቦች ቤተ ክርስቲያን ከገባችበት ፈተና እንድትወጣና ሐዋርያዊ ተልእኮዋን በስኬት ለማከናወን ይረዳል ብለን ያቀረብናቸው ስለሆነ ታናሽነታችንን ሳትመለከቱ እንድትቀበሉን በቤተ ክርስቲያን ስም እንጠይቃለን። የብፁዕነታችሁ ቡራኬ ይድረሰን።
ከእርስዎ መለያየትን የሚጠላ፣ ኅብረትንና ፍቅርን ከሚሰብክ ቅንነት በመነሳት ማድረግ ከሚጠበቅብዎ ጾም፣ ጸሎት አክለው የቀረቡትን ሀሳቦች ይበልጥ አንብበው ፊርማዎን ያኖሩ ዘንድ ነው። ያስታውሱ፣ መፈረምዎ እውን የሚሆነው እንደሚመለከቱት በትክክለኛ ስምዎና አድራሻዎ እንዲሁም አስተያየቶን ጨምረው የሞሉ እንደሆነ ነው። የእግዚአብሔርን ፈቃድ እናይ ዘንድ በጸሎት የተጋን እንሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰላምና የፍቅር ቤት ፓልቶክ መንፈሳዊ አገልግሎት አስተባባሪያን፣ በመላው ዓለም የሚገኙ ካህናት፣ ዲያቆናትና ምዕመናን፣ እግዚአብሔር ኢትዮጵያን ይባርክ። አሜን።
በአንድ ሐሳብ በአንድ ቃል የጸና ልቡና ለወገን ለአገር ጠቃሚ ነውና፣ እንትጋ ለአንድነት እንደ ቅዱስ ቃሉ፣